ሰላም እንደምናላችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንደምታዩት እዚህ ጋር የመስቀል ዳቦ፣ ቆንጆ የመስቀል ዳቦ እንጋግራለን። የዳቦ muffin ም አለን። አሁን እናዘጋጃለን። እዚህ ጋር አሁን bowl አለኝ፣ ሳህን አለኝ እና 2 ኩባያ ለብ ያለ ወተት አለኝ። እርሾ አለኝ። 2 የሾርባ ማንኪያ ስኳርም 2 የሾርባ ማንኪያ ነው ያደረግኩት። አንድ ላይ ለውሼ ኩፍ እስኪልልኝ አስቀምጠዋለሁ። ወተቱ በጣም መፍላት የለበትም፣ just ለብ እንዲል ከፍሪጅ የወጣ ሆኖ እንዳይቀዘቅዝብን ማለት ነው። ይሁት እዚህ ጋር እርሾ ኩፍ ሲል ተመልሻለሁ። ከዛ ዘይት ጨመርኩበት። 2 እንቁላል ደግሞ መትቼ 2 እንቁላል አደረኩበት ማለት ነው። ከዛን አሁን ደግሞ ዱቄቴ ላይ አንድ ሾርባ ማንኪያ ጨው ጨምርበታለሁ ዱቄቴ ላይ። ከዛ ከዱቄቴ ጋር አዋህደዋለሁ። ያው ጨውና ዱቄቱ እንዲዋሃድ። አንድ የሾርባ ማንኪያ ደግሞ ቫኒላ ጨመርኩበት። Vanilla extra እሱን አድርጌ ከዛን ወደ ዱቄቴ ገለብጠዋለሁ። ፈሳሹን ወደ ዱቄት መገልበጡ ይመረጣል። ከዛ እንደዛ አድርጌ ሲያንሳይ ደግሞ ትንሽዬ ወተት ከፍሪጅ አምጥቼ ለብ ያለ ነበረኝ እና ከፍሪጅ አውጥቼ ለብ ያለ እሱን ጨመርኩበት። ቢያንስ ከ2 ኩባያ በላይ maybe quarter ወይም ደግሞ ሩብ ወተት ተጠቅሜያለሁ። እዚህ ጋር እንደምታዩት ደግሞ አሁን coconut powder ነው ለቸኮሌቱ የተጠቀምኩት። Coconut powder ኡን ውሃና ወተት አንድ ላይ አቀላቅዬ ከሱ ጋር አድርጌ አቀላቀልኩት። Coconut powder ነው የተጠቀምኩት 2 የሾርባ ማንኪያ። ከዛን ሊጡን ለሁለት ከፍለውና ወደ coconut powder ኡ ጨምረዋለሁ። ጨምሬ በደንብ አቀላቅለዋለሁ። Coconut powder ኡ ትንሽ ያስቸግራል ለመቀላቀል፣ ለምን already የቦካ ሊጥ ስለነበረን ማለት ነው። በብዛት ቸኮሌቱ እንዲሆንልን ከፈለግን ከዱቄቱ ጋር አቀላቅለን ማብኳት እንችላለን። ግን እኔ ቢበዛም በጣም የበዛ ቸኮሌት ስላልፈለግኩኝ በመጠኑ ነው ቸኮሌቱን ያደረኩት ማለት ነው። Coconut powder ኡን የተጠቀምኩት። ከዛን እንዲካሸሁት በኋላ ልክ በ tupper እንዲክድና አድርጌ ኩፍ እስኪልልኝ ጠብቀዋለሁ። Double ሆኖ ኩፍ ብሎ እስከ ላይ ደርሷል። እንደምታዩት ቆንጆ ሆኗል። እንደዚህ የየራሳቸውን ለየብቻ እንደዚህ እመልሰዋለሁ። ሊጤን መልስ አድርጌ አስቀምጠዋለሁ። ትንሽዬ ኩፍ እስኪልልኝ ጠብቅና በጣም ኩፍ እስኪል አልጠብቀውም። አንድ 10 ደቂቃ ቆይቼ ወደ እቃው እጄ ላይ ዘይት እያደረግኩኝ አደርገዋለሁ። እንደዚህ እያድበለበልኩኝ ክብ በምንፈልጋት ጥንንጥዬ ማድረግ እንችላለን። እንዲሁም ደግሞ ከፍ ያለ ማድረግ እንችላለን። እኔ መስቀል እንዲመስልልኝ ስለፈለግኩኝ አነሳ አርጌ ያው በምፈልገው መጠን አድርጌ አድርጌዋለሁ። ትልቅ ስለነበረብኝ ቀይሬዋለሁ። እንደዚህ አድርጌ ዘይት እያደረግኩ እጄ ላይ አደርገዋለሁ። ነጩንም ዱቄት ነው የተጠቀምኩት። ስለዚህ እዚህ ጋርም ደግሞ አሁን ነጩን እንደዚህ ለብቻ አደርገዋለሁ። በጎደለው ቦታ ላይ እሞላበታለሁ ማለት ነው። በምንፈልገው መጠን እቃችን በሚችለው መጠን ማለት ነው። እንደዚህ አድርገን እናዘጋጅና ያው ሳጠናቅቀው መስቀል ይመስላል። ከዛን ደግሞ አሁን የዳቦ muffin ኣችንን እንሰራለን። ሊጡ ዱቄቱ ስለተረፈኝ የተቦካው፣ ስለዚህ ለብቻ ደግሞ እንደዚህ muffin እንደ muffin ልሰራው ልሞክረው ፈለግኩኝ። መጀመሪያ ጊዜ ነው የሞከርኩት፣ ግን ቆንጆ ሆኖ ወጥቷል። እንዲህ የተረፈኝን ሊጥ እንደዚህ አድርጌ ለምን ወተቱም እንቁላሉም ስኳርም ስላለው እንደ muffin ም ባደርገው ብዬ ነበረ። ቆንጆ ሆኖ ወጥቷል። እዩት። በጣም በሚያምር ሁኔታ ሊጡ ኩፍ ሲልልኝ oven ኤ ውስጥ 350 ዲግሪ አሙቄን ያስገባሁት። እዩት፣ ቆንጆ ሆኖ ተጋግሮ ወጥቷል። በሚያምር ያው ያንን part ያላበዛሁባችሁ ፈጠን እንዲል ብዬ ነው። እና ዳቦ እንደምናስገባው ትንሽ ኩፍ ሲል 350 ዲግሪ ላይ አድርገን ያው እንደዚህ የሚያምር የመስቀል ዳቦ መስቀላችንን በጥሩ ደስ በሚል መስቀል አድርገን አክብረናል ማለት ነው። እዩት፣ እዚህ ጋር ዳቦ በጣም ያምራል። የቸኮሌቱን part ራሱ በጣም ያምራል፣ በጣም ይጣፍጣል። ሞክሩት። ከሞከራችሁት አስተያየታችሁን ጻፉልኝ። ይህን ይመስላል እንግዲህ የመስቀል ዳቦዬ። እንኳን አደረሳችሁ። መልካም የመስቀል በዓል ይሁንላችሁ ከወዲሁ ተመኘው። መልካም ቀን bye።